ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። የሰዓቱን አዳዲስ ዜናዎች ከዜና ማዕከል እነሆ። በቀዳማዊነት የምንመለከተው ስለተጭበረበረው የአዲስ አበባ ኮንዶሚኒየም እንመለከታለን። አብራችሁን ቆዩ። የአዲስ አበባ ኮንዶሚኒየም የእጣ ጉዳይን በተመለከተ ከተማ አስተዳደሩ መግለጫ የሰጠበት ጉዳይ መሆኑን ከሚዲያ መመልከት ይቻላል። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ባወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች እጣ የዳታ መጭበርበር ድርጊት መከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችን በቁጥጥር ስር እያዋለ መሆኑን አሳውቀዋል። ጉዳዩን በተመለከተም አስተዳደሩ ያወጣው ሙሉ መግለጫ እንደሚከተለው ቀርቧል። ሐምሌ 1 ቀን 2014 ዓ.ም የወጣውን የ20/80 እና 40/60 የጋራ መኖሪያ ቤቶችን በተመለከተ ከከተማ አስተዳደሩ የተሰጠ መግለጫ። በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን፣ ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ ማድረግ ላይ ይገኛል። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግር ለይቶ በመፍታት ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫና ለመቀነስ የተደረገው ሰፊ ጥረት ተጠቃሽ ነው። በዚህ ሂደት ውስጥ በግንባታ ላይ የነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለባለ ዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፊያ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጸኝነትን በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱ ግልጽና አሳታፊ ለማድረግ የተደረገው ተነሳሽነትና ጥረት እንዲሁም የባለሙያዎች ሙያዊ ነጻነት አክብረን አስፈላጊውን ሂደት ተከትለን ተአማኒነት እንዲያረጋግጡልን አድርገን ነበር። በዚህ ሂደት በአዲስ አበባ ከተማ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ለሶፍትዌሩ ተአማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልንም ተደርጓል። በቀጣይም ከሁለት ጊዜ በላይ ታዛቢዎችና ባለሙያዎች ፊት ቀርቦ እንዲረጋገጥልን ተደርጎ ማረጋገጫ ተሰጥቷል። ይህ ሁሉ ሂደት ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠብቀውን ሕዝብ በፍትሐዊነት ተደራሽ ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል። ይሁን እንጂ ከእጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተዋል። በመሆኑ በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች እጣ መውጣቱን ጨምሮ የተለያዩ የታማኝነት ጉድለቶች ተለይቷል። ከዚህ በመነሳት የቤት ማስተላለፉን ሂደት ግልጸኝነትን ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንድናደርግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ የሚገኝ ሲሆን፣ በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎችን እንደተለመደው በከፍተኛ ትዕግስት እንዲጠብቁን እናሳውቃለን። ከዚህ ጉዳይ ጋር በተያያዘ ሁለት የአዲስ አበባ ቤቶች ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር የካቢኔ አባላት አቶ ሙሉቀንና የቤት ልማት ቢሮ ወይዘሮ ያስሚን በቁጥጥር ስር ውሏል። የሕዝብና የመንግስት እምነት የተጣለባቸውን አደራ ወደ ጎን ትቶ የድሃውን ቤት ባልተገባ መንገድ ሊያጭበረብሩ ሲሉ ተጠርጥሮ በሕግ ቁጥጥር ስር ውሏል። ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታንም ይጠይቃል። ወደ ቀጣይ መረጃችን ስናመራ ባልደራስ የሽብር ዜናውን ማራባት ገፍቶበታል። ራሱን የአዲስ አበባ ከተማ ባላደራ ነኝ በሚል ሰይሞ የሚንቀሳቀሰው ባልደራስ ጭብጡን የሳተ ዜና በማሰራጨት ዜጎች ብሔር ለይቶ እንዲጫረሱ ግፊት እያደረገ መሆኑ ተገለጸ። ባልደራስ ስማቸውን ጠቅሶ እየተገደሉና ቤታቸው እየተቃጠለባቸው እንደሆነ የጠቀሳቸው ክፍሎች መገረማቸው አመላክቷል። ግብጽ ሙሉ ድጋፍ እያደረገላት የትህነግ ዓላማ የሚያራምደው የ360 ሚዲያ ባለቤት ኤርሚያስ ዋቅጅራ ምክትል ሊቀመንበርነት የሚመራው ባልደራስ በአጣዬ በቅርብ ርቀት የሚገኘው መንደሮች በሸኔ እየተቃጠሉ ናቸው ሲል በትዊተር ገጹ አብራርተዋል። ሲቀጥልም በአርሶ አምባ፣ ሞላሌ፣ ዛምባ፣ በርጊብ፣ ሺስማን በኦሮሞ ብልጽግና በሚደገፈው ሸኔ እየተቃጠሉ ናቸው ሲል ምንጭና የዜና ባለቤት ሳይጠቅስ ያሰራጨው ዜና እልቂትን የሚጋብዝና ከተፈጠረው ጉዳይ ጋር ግንኙነት የሌለው እንደሆነ የአካባቢው ምስክሮች አመላክተዋል። የባልደራስ መሪ እስክንድር በተደጋጋሚ አስሮ ሲያሰቃየው የነበረውን የትህነግ ዓላማ በሚደግፍ መልኩ ባልደራስ በ official ትዊተር ገጹ ላይ የረባው ወሬ ክፍፍሉ ተጀምሯል። ዋናው አስፈላጊ ነገር የተጀመረውን ክፍፍል እንዴት እናስፋፋዋለን የሚል ነው ሲሉ የትህነጉ ጀነራል አበባ ተክለ ሃይማኖት የወለጋውን ጭፍጨፋ ተከትለው ከተናገሩት ጋር የተያዙ ሆነዋል። የተደመጡት የቀድሞ የትህነግ ጀነራል አበባ ተክለ ሃይማኖት ኦሮሞና አማራ እርስ በራስ እንደሚገዳደሉ እንዴት እርግጠኛ መሆን እንችላለን ሲሉ ጠይቀው እንዴት እርግጠኛ መሆን እንዳለባቸው ማብራራታቸውን ተከትለው ባልደራስ ኦሮሞና አማራን ለማጫረስ ሆን ብሎ ያሰራጨው ዜና ሽብር እንደሆነ ታዛቢዎቹ አመላክቷል። ከብቶች ማሳ ውስጥ ገብቶ ሰብል መብላታቸውን ተከትለው በኦሮሞ ብሔረሰብ ዞን ጁሌ ጥማጋ ወረዳ ባጤ ቀበሌና በሰሜን ሸዋ ዞን ኤፍራታ ግዳሚ ወረዳ አርሶ አምባ ቀበሌ ግጭት መከሰቱን ምስክሮች አመላክተዋል። ይሁን እንጂ ባልደራስና ጉዳዩን ሳያጣሩ ለዩቲዩብ ገበያ እንዳራገቡት የተቃጠለና እየተቃጠለ ያለ ቤትም ሆነ በማንነታቸው የተገደሉ ሰዎችም ስለመኖራቸው እስካሁን በመረጃ የተደገፈ ዜና የለም። መጠነኛ የተኩስ ልውውጥ እንደነበር ያመላከቱት የአካባቢው ምስክሮች ችግሩ እንዳይስፋፋ የአማራ ልዩ ኃይልና ፌዴራል ፖሊስ በጣምራ እየሰሩ መሆኑን ገልጸውልናል። ችግሩ ከተከሰተ በኋላ ስላለው አሁናዊ ሁኔታ ለተጠየቁት የአካባቢው ነዋሪዎች አለመግባባቱ በቁጥጥር ስር ውሎ አካባቢዎች ወደ ተለመደው ሰላማዊ እንቅስቃሴ መግባታቸውን ተመላክቷል። አጋጣሚውን በመጠቀም አንዳንድ የሽፍታ አመራሮች ሁኔታውን ለማባባስ ጥረት አድርጎ እንደነበረም ታውቋል። የአካባቢው ነዋሪዎችም ይህንን ተረድተው ራሳቸውን አረጋግተው እንዲቀመጡ የመንግስት ኃላፊዎች አሳስበዋል። የባልደራስ ሊቀመንበር፣ አክቲቪስት፣ ጋዜጠኛ፣ የመብት ተሟጋች የሚባለው እስክንድር አሜሪካ ተቀምጦ ህልም አለኝ ሲል እንደ ስሪላንካ ህዝብ መንግስትን እንዲገለብጥ በትዊተር ገጹ አስፍሯል። እስክንድር ይህንን ያለው ድርጅቱ በይፋ የአማራ ቤት እየነደደ ነው ሲል ከመግለጹ በፊት ነው። ከውጪ ወዳገኘነው ዜናችን ስናመራ ፕሬዝዳንት ፑቲንና ኤርዶሃን በሁለትዮሽና በዩክሬን ወቅታዊ ሁኔታ በስልክ ተወያይተዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በኢኮኖሚያዊ ትብብር እድገትና በዩክሬን ስላለው ወቅታዊ ሁኔታ ከቱርኩ ፕሬዝዳንት ሬሲፕ ታይፕ ኤርዶሃን ጋር በስልክ ተወያይተዋል። መሪዎቹ የሀገሪቱን ኢኮኖሚያዊ ትብብርና የንግድ ልውውጥን ማሳደግ፣ የኮንትራት የህግ ማዕቀፎችን ለማሻሻል እንዲሁም በሀገር ውስጥ ምንዛሬ መገበያየት በሚቻልባቸው አግባቦች ላይ ትኩረታቸውን አድርገው መክረዋል። ከዚህም ባለፈም ሩሲያ የኃይል አቅርቦቷን ሳታቋርጥ ማቅረብ ከምትችልበት ሁኔታ ላይ መምከራቸውን ሺንዋ ክሬምሊን ዋቢ አድርገው ዘግቧል። መሪዎቹ በሀገራት የሁለትዮሽ ትብብር ዙሪያ ተቀራርቦ ለመስራት መስማማታቸውንም ነው የተዘገበው። ከዩክሬን ጋር በተያያዘ የጥቁር ባህርን መስመር ደህንነት ለማስጠበቅ ብሎም የጥራጥሬን የእህል ምርትን ለዓለም አቀፍ ገበያ ማድረስ በሚቻልበት አግባብ ላይ ስለሚኖራቸው ትብብር መምከራቸውም ነው የተዘገበው። ኤርዶሃን በዚህ ወቅት ሀገራቸው በሩሲያና በዩክሬን መካከል ያለውን የድርድር ሂደት ለማስጀመር በሚደረገው ጥረት ሁሉንም አይነት ድጋፍ ለማድረግ ዝግጁ ናት ማለታቸውን የቱርክ ፕሬዝዳንት ጽሕፈት ቤት አስታውቋል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃ በዚህ አበቃን። ቸር እንሰንብት።